ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የቅዱስ ሲኖዶስ ምልአተ ጉባኤ ጥቅምት 12 ቀን 2014 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰጡት መግለጫ ተጀምሯል። ቅዱስነታቸው ቅዱስ ሲኖዶሱ በሀገራችን የተከሰተውን ግጭት እንዲቆም መጸለይ እንዲሁም የተፈናቀሉ ወገኖችን ማሰብ ይጠበቅበታል ብለዋል። ተጨማሪ አለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ እና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ ሐዋርያዊ ጉባኤ ስለ ቤተ ክርስቲያናችን ተልእኮ እንድንወያይ በየጊዜው የሚሰበሰበን እግዚአብሔር አምላካችን ከዚህ ዕለትና ሰዓት ስላደረሰን ምስጋና ለእርሱ እናቀርባለን። ብፁዓን አበው ሊቃነ ጳጳሳትም ወደዚህ ዓመታዊ አብይ ጉባኤ እንኳን ደህና መጣችሁ። ዕቀብ ማሕፀንተከ ዘተወፈይከ ከመ ትስብክ ቃሎ ቀዊመከ፣ ቆመህ ቃሉን ትሰብክ ዘንድ የተቀበልከውን አደራ ጠብቅ። አንደኛ ጢሞቴዎስ 4 ቁጥር 14። በሁሉም ዘንድ እንደሚታወቀው በዓለም ያለው ኃላፊነት ሁሉ መንፈሳዊውም ሆነ ስጋዊው ያለ አደራ የሚሰጥ አይደለም። ይልቁንም ለቅዱስ ሲኖዶስ የተሰጠ አደራ ከሁሉም የላቀ እንደሆነ አንስተውም። ምክንያቱም ከሰው ሳይሆን በቀጥታ ከእግዚአብሔር የተሰጠ አደራ ከመሆኑም በተጨማሪ በሰማይም ሆነ በምድር ገደብ የለሽ ኃላፊነት በመሆኑ ነው። ሌላው ተልእኮ የምድሩን ብቻ ሆኖ ከዚያም በጂኦግራፊ ወይም በመልክዓ ምድር ወይም በድንበር ወይም በስጋዊና ዓለማዊ ጉዳዮች የተገደበ ነው። የቅዱስ ሲኖዶስ ተልእኮ ግን ከዚህ በእጅጉ የተለየ ነው። በምድር ላይ ምንም አይነት ድንበርና ወሰን ስለሌለው ገደብ የለሽ ነው። ምክንያቱም ራሱ አደራ ሰጪው አምላክ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ ለኩሉ ፍጥረት፣ ወደ ዓለም ዳርቻዎች ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ በማለት አዞናልና ነው። ተልእኮው ይህ ከሆነ ዘንድ ኃላፊነቱም በዚህ ልክ ተሰጥቶናል ማለት ነው። የቅዱስ ሲኖዶስ አደራ በመንፈስ ላይ ብቻ ያተኮረ ሳይሆን ምዕመናንን በነፍሳቸውም ሆነ በስጋቸው በምልአት መጠበቅን የሚያመለክት ነው። ማለትም ተልእኳችን የእግዚአብሔር ልጆች የሆኑትን ምዕመናን በምድርም ሆነ በሰማይ በስጋም ሆነ በነፍስ ለጉዳት እንዳይጋለጡ መጠበቅን ይመለከታል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ንዋይ ህሩይ የተባለ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከለት መልእክት የተሰጠንን አደራ እንዴት መወጣት እንደምንችል በሚገባ አስረድቶናል። ይኸውም ተግቶ ቃሉን በመስበክ አደራችንን መጠበቅ እንዳለብን ነው። ምክንያቱም ቅዱስ ሲኖዶስ ከእግዚአብሔር ቃል የበለጠ የሰውን ሕሊና የሚረታና የሚያሳምን ሌላ የለውምና ነው። ቤተ ክርስቲያን በ2000 ዓመታት ተልእኮዋ የሕዝቡንና የአሕዛቡን ሕሊና ማርካ፣ መንፈሱን አርክታ፣ ከጎኗ በማሰለፍ ለእግዚአብሔር ማቅረብ የቻለችው በዚህ ቅዱስና ኃያል ቃል ነው። በመሆኑም እኛም ሆን የዘመኑ ትውልድ ከቃሉ የበለጠ ሌላ ኃይል እንደሌለን በውል ተገንዝበን፣ ለዚሁም አጽንዖት ሰጥተን በትጋት መስራት ግዴታችን ይሆናል። ቅዱስ ቃሉን በትጋትና በጥራት፣ በተመስጦና በብቃት እያስተማርን መሆናችንንና አለመሆናችንን የሚመሰክረው በምድሩ ላይ ያለው ተጨባጭ ውጤት እንደሆነም ማስተዋል ይገባል። ምዕመናን እየበዙ በአገልግሎታችንና በትምህርታችንም እየተደሰቱ ከሆነ እውነትም ቃሉን በትክክል አስርጸናል፣ ሰርተናልም ማለት ነው። ተቃራኒው ከሆነ ግን ገና ይቀረናል ማለት ነው። ቅዱስ ሲኖዶስ በዚህ ጉባኤ ማየት፣ መገምገምና ተጨባጭ ማስተካከያ ስራ መስራት ያለበትም በዚሁ ዙሪያ ነው። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ መንፈሳዊውም ሆነ ዓለማዊው ስራ በአግባቡ ለማከናወን የሰላም መኖር እጅግ በጣም አስፈላጊ እንደሆነ ለጥያቄ የሚቀርብ አይደለም። ሰላም ከሌለ ሃይማኖታዊ አገልግሎትና አስተምህሮም መቆምና መቋረጡ አይቀሬ ነው። ሰላም ሲጠፋ አማንያንም ሆኑ አብያተ ክርስቲያናት ጉዳት ላይ ይወድቃሉ። ይህም በመሆኑ ዛሬ በሀገራችን በተከሰተው የሰላም መደፍረስ ምክንያት ከላይ የተጠቀሱት ጉዳቶች በቤተ ክርስቲያን ላይ ሊከሰቱ ችለዋል። ይህ አሳዛኝ ክስተት በሃይማኖት፣ በወገንና በሀገር ላይ እያደረሰ ያለው ከባድ ጉዳት እንዲያቆም ወደ እግዚአብሔር መጸለይና መማፀን ይኖርብናል። ነገሮች ሁሉ ከእግዚአብሔር በታች እንጂ በላይ ስላይደሉ መፍትሄውን እሱ እንዲያመጣልን ወደ እርሱ አጥብቀን መጸለይ ይኖርብናል። ከዚህም ጋር በጦርነቱ የተጎዱ ወገኖች ተደራራቢ ችግር እንዳያጋጥማቸው ሕዝቡን በማስተባበር ልንረዳቸውና ልንደርስላቸው ይገባል። በመጨረሻም በቀኖና ቤተ ክርስቲያን በተደነገገው መሰረት በጥቅምት ወር በየዓመቱ በ12ኛው ቀን የሚካሄደው ዓመታዊው የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በጸሎት የተከፈተ መሆኑን በእግዚአብሔር ስም እናበስራለን። እግዚአብሔር የተባረከ የተቀደሰ ጉባኤ ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
40ኛው አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ ባለ 20 ነጥብ የአቋም መግለጫ በማውጣት መጠናቀቁ ይታወሳል። ጉባኤው ባወጣው የአቋም ነጥብ የቅዱስ ሲኖዶስ ምልአተ ጉባኤ በሀገራዊ አንድነትና ሉዓላዊነት ዙሪያ ተወያይቶ ለዓለም እንዲያሳውቅ ተጠይቋል።
የምዕራቡ ዓለምና የአውሮፓ ሕብረት አባል ሀገራት እያደረሱ ያለውን ተጽዕኖ ለሀገራችንና ለሕዝባችን አንድነት ከፍተኛ ጉዳት የሚያስከትልና የተጠቀሱትም ሀገራት ከኢትዮጵያ ጋር ያላቸውን ታሪካዊ ወዳጅነት የሚያሻክር መሆኑን በመረዳት በውጭ ያሉት ብፁዓን አበው ሊቃነ ጳጳሳት ድምፃቸውን በማሰማታቸው ጉባኤው ያለውን አክብሮት እየገለጸ ቀጣዩ የቅዱስ ሲኖዶስ ምልዓተ ጉባኤም በጉዳዩ ላይ ተወያይቶ የኢትዮጵያን አንድነትና ሉዓላዊነት ለማስከበር ያለውን አቋም ለዓለም ማህበረሰብ እንዲያሳውቅ እንጠይቃለን። በቤተ ክርስቲያኗ መዋቅራዊ አሰራር ውስጥ የሚከሰቱት የመልካም አስተዳደር ችግሮችና ብልሹ አሰራሮች የቤተ ክርስቲያንን መንፈሳዊ አስተምህሮ የሚፈታተንና እናት ቤተ ክርስቲያንን በምዕመናን ልቦና ያላትን ተቀባይነት የሚያሳጣ በመሆኑ ይህ ችግር ተስተካክሎ በመልካም አርአያነት ለመስራት በቅዱስ ሲኖዶስ በየጊዜው የሚወሰኑ ውሳኔዎችን በመፈጸም የሚጠበቅብንን ድርሻ እንወጣለን። በእንግሊዝና በመላው ዓለም ሀገር የሚገኙትን ቅርሶች፣ ታቦታትና ልዩ ልዩ ንዋየ ቅድሳት ወደ ሀገራቸውና ወደ መንበረ ክብራቸው እንዲመለሱ የተጀመረው ያላሰለሰ ጥረት ተጠናክሮ እንዲቀጥል እንጠይቃለን። የሰበካ ጉባኤ ማደራጃ መምሪያ ሰበካ ጉባኤን ለማቋቋምና ለማጠናከር አባቶቻችን ለ40 ዓመታት ስምሪት በማድረግ ስልጠናዎችን በማካሄድ በመውጣት በመውረድ በብዙ ድካም ለፍሬ የበቃበትን ዘመን ለማሳሰብ 40ኛ ዓመት ልዩ መርሃ ግብር ሲዘጋጅ ሙሉ ታሪኩን የሚገልጥ መድበል መጽሐፍ በማዘጋጀትና በማሳተም የ40 ዓመቱን ሙሉ ውጣ ውረድ ስብሰባዎች፣ ሴሚናሮች፣ ውይይቶች፣ የፎቶግራፍ አውደ ርዕዮች በማደራጀትና ለእይታ በማብቃት ይህ መደበኛ ስብሰባ በልዩ ይዘትና ቅርስ እንዲከናወን መምሪያውና የመምሪያው ሰራተኞች ያደረጉትን አስተዋጽኦ እንዲሁም የቤተ ክርስቲያኒቱ የበላይ አመራር የሰጡትን ትኩረት ጉባኤው በልዩ ምስጋና እና አክብሮት ይገልጻል። ለወደፊቱም የቤተ ክርስቲያኗን ሁለንተናዊ እድገት በሚገልጽና በሚመጥን መልኩ እንዲያስቀጥል አደራ እንላለን። የ40ኛ ዓመት ጠቅላላ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ስናደርግ ከእናት ቤተ ክርስቲያን አስተምህሮ ጋር ሲነጻጸር በርካታ ትርጉም ቢኖረውም ለዚህ ጉባኤ ምሳሌ የሚሆን የእስራኤል ሕዝቦች በ40 ዓመት የበረሃ ጉዞ ወደ ቅድስት ሀገር እንደገቡ እኛም የቃለ ዓዋዲውን ሕግ በማስፈጸምና የቤተ ክርስቲያኗ መዋቅራዊ አሰራር ለማጠናከር ለዚህ መድረሳችን እግዚአብሔርን የምናመሰግንበት ሲሆን ከዚህ በኋላ ከመጣንበት ተምረን የቤተ ክርስቲያኗን መዋቅራዊ አሰራር አጠናክረን ቤተ ክርስቲያናችን በዓለም አቀፍ ደረጃ ከፍ ብላ እንድትታይ በመልካም አርአያነት ጠንክረን እንሰራለን። ወስብሐት ለእግዚአብሔር። ጥቅምት 11 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።